መነኩሴው ግን ማን ናቸው አልኳት። አባ ፊልሞና ይባላል። ቅድም ሲያስጎበኙኝ የነበሩት ናቸው ወይስ ሌላ አባ ፊልሞና ናቸው? የቅድሙ አባ ፊልሞና ናቸው። ወደፊት ቴዎድሮስ ሲነግስ ፓትርያርክ ሆነው የሚሾሙ እሳቸው ናቸው። አንተም ዲማ ቤተ ክርስቲያን ላይ ከእይታ ውጪ ሆነው ወደ ዋሻው ያመጡህና ጥቅሉን የሰጡ እርሳቸው ነበሩ። ወደዚህ ቦታ የሚመጡትን ሀገር ወዳድ ኢትዮጵያውያን የሚመለመሉትም በእርሳቸው አማካኝነት ነው አለችኝ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። እኔን ግን አውቀኸኛል አለችኝ ሳድዥ ትንሽ እረፍት ከወሰድኩ በኋላ ድንጋጤ ሲቀለኝ። ኧረ በጭራሽ አይቼሽ አላውቅም አልኳት ትኩር ብዬ በመመልከት። ማየት እንኳን አይተኸኛል፣ ማንነቴን ነው መለየት ያልቻልክ እንጂ አለችኝ ፈገግ በማለት። ማነሽ? የት ነው የማውቅሽ? አልኳት። ስሜ ሁለት ነው፣ አንዱ ሳድዥ ነው፣ ሌላው ደግሞ ማስታወስ ከቻልክ የምታውቀኝ ዲማ ነው አለችኝ። የቀለድሽ መሆን አለበት። ዲማ በነበረኝ ቆይታ የማውቃቸው ሰዎች ብዙ ቢሆኑም አንቺን ግን በጭራሽ መልክሽንም አይቼው አላውቅም። ማየት እንኳን አይተኸኛል፣ ግን ላታውቀኝ ትችላለህ። ምክንያቱም ከዚያ የምታውቀኝ እንዲሆኝ አይደለም። ስሜም ሳድዥ ሳይሆን ሌላ ነው አለችኝ። በነገሩ ተገርሜ ማንነቷን በማሰስ ላይ እያለው ካላመንከኝ ማን እንደሆንኩ ላሳይህ እችላለሁ አለችኝ። ከሰሌዳ ፀሐዩ መሳሪያዋ ላይ ዲማ የማውቃትን የእማሆይ ወለተ ብርሃንን ፎቶ እያሳየችኝ፣ እኚህን እማሆይ አታውቃቸውም አለችኝ ፎቶአቸውን ወደ እኔ በማስጠጋት። አንቺ እሳቸውን እንዳልሆንሽ እርግጠኛ ነኝ እንጂ እሳቸውንም አውቃቸዋለሁ። አብረን ይኖር ነው። እንዲያውም ወደፊት የሚከሰቱ ችግሮችንና መልካም አጋጣሚዎችን በመተንበይ የታወቁ ስለሆኑ እኔም ወደፊት ምን እንደምሆን፣ የት እንደምኖር፣ ምን እንደሚያጋጥመኝ የወደፊት እጣ ፈንታዬን ለማወቅ ብዙ እጓጓ ስለነበረ በየቀኑ አልለያቸውም ነበረ። አብሬያቸው ነበር የምውለው። እና ምን አሉ? እንዲህ በክንፋማ ጃኬት በሰማይ ላይ እንደምትበርና ይህን ስውር ቦታ እንደምታይ ነግረውህ ነበር? እሱን እንኳን አልነገሩኝም፣ ግን ለሀገርህ ብዙ የምትሰራው አለህ ያሉኝን አልረሳውም አልኳት። ለማንኛውም እማሆይ ወለተ ብርሃን ማለት እኔ ነኝ አለች በፈገግታ ፊቷን ወደ እኔ መልሳም። ካላመንከኝ ሆኜ ላሳይህ አለችና መሳሪያዋን ስትነካካ የወጣትነት ፊቷ በቅጽበት ተለውጦ ጸጉሯ ጥጥ የመሰለውንና ዲማ የማውቃትን እማሆይ ወለተ ብርሃንን ሆና ቁጭ አለች። አባ ፊልሞና ለኢትዮጵያ አደገኛ እቅድ ያላቸውን ሰዎች መልካቸውን በሌላ ሰው መተካት እንደሚቻል ሲናገሩ ሳትሰማ የቀረህ አይመስለኝም። ይህ አሰራራችን የአንድን ሰው ሙሉ መልኩን ቀይሮ በሌላ ሰው መልክ መተካት የሚያስችል አሰራር ነው። እናም በዚህ አሰራር በተለያየ ጊዜ ኢትዮጵያን ለማጥፋት እቅድ የነደፉ የአውሮፓውያንንና የኢትዮጵያውያንን መልክ በሌላ ሰው በመተካትና አንዳንድ ስራዎችን እንዲሰሩ በማድረግ ኢትዮጵያን ስንታደጋት ኑረናል በማለት መሳሪያው የአንድን ሰው መልክና ንግግር ሁሉ ነገሩን በመለወጥ በሌላ ሰው መተካት እንደሚቻል ከነ አሰራሩ በተግባር አሳየችኝም። እኔም በዚህ መንገድ ነው ማንነቴን እየቀያየርኩ ለሀገሬ የምሰራው አለችኝ። ዲማ ከመጽሐፉ ጉባኤ ቤት በነበርኩበት ጊዜ እማሆይ ወለተ ብርሃንን እኔ ሳውቃቸው ቢበሉም ባይበሉም መጸዳዳት የሚባል ነገር አያውቁም። ከአንድ ሳምንት በላይ ሳይበሉና ሳይጠጡ የሚቆዩበት ጊዜም ነበረም። የእማሆይ ወለተ ብርሃንን አለመብላትና አለመጠጣት እኔና ሌሎች ሰዎች የምንረዳው ሱባኤ ላይ ስለሆኑ ነው ብለን ነበረም። ከዚያ በነበርኩበት ወቅት በተለያየ ጊዜ ብዙ ሰዎች የወደፊት ዕጣ ፈንታቸውን ለማስተንበይ ወደ እርሳቸው ይጎርፉ ነበረም። ለብዙዎቹ ሲነግሯቸው፣ አንዳንዶቹን ግን ዝም ይሏቸው ነበረም። ከማስታውሰውና የተነገራቸው ከደረሰላቸው አሜሪካ ስልጣን ላይ የወጡ፣ በትምህርታቸው ጎበዝ የሆኑ፣ በነገሯቸው መሰረት የመነኮሱ፣ ያገቡ ብዙ ሰዎችን አውቃለሁ። ሌላው ቀርቶ በሀገር የሚመጡትንም ችግሮች አስቀድመው በመናገር ሕዝቡ እንዲጸልይ ምህላ እንዲይዝ በአንዳንድ ሰዎች በኩል መልእክት ያስተላልፉ ነበረም። በዘመናችንም ከመሆኑ በፊት የተናገሩት በትክክል ሲፈጸም አይቻለሁ።
ለመጀመሪያ ጊዜ ወደዚህ ቦታ የመጣሁት በአባ ፊልሞን አማካኝነት ነው አለች ሳድዥ ግለ ታሪኳን ለእኔ ለመንገር በመዘጋጀት። በአንድ ወቅት ስልጣን ላይ ተቀምጬ ሀገሬን ማገልገል ጀምሬ ነበረም። በኋላ አንድ ስብሰባ ላይ ሕሊናዬ የማያምንበት አንድ ርዕሰ ጉዳይ ተነሳም። ከከፍተኛ የመንግስት ባለስልጣናት ጋር ለስብሰባ በተቀመጥንበት ጉባኤም ቀረበ። ጉዳዩ ቀድሞ የነበረውን ስርዓተ ትምህርት የጣሰ፣ የቀደመውን የድንበር ወሰን ያፋለሰ ስለነበረ ብዙዎቹ በሀሳቡ ሲስማሙ፣ እኔና የተወሰኑ ጓደኞቼ ሳንስማማበት ቀረን። ሀሳቡን እንድንወያይበት ከቀረበ በኋላ ለረጅም ሰዓት ስንወያይ ቆይተን ስምምነት ላይ ሳንደርስ ለሻይ እረፍት ስንወጣ በዚህ ጉዳይ ላይ የሚስማማ ሰው እንዳይኖር የተወሰን ሰዎች ተወያየንበት። ሁላችንም በቀረበው ሀሳብ ላይ ላለመስማማት ተነጋግረን ወደ ስብሰባው ስንገባ ነገሮች ሁሉ እንደጠበቅናቸው አልነበሩም። አንዳንዶቻችንን በቀረበው ሀሳብ እንደማንስማማ ብንገልጽም ከስራ ልንባረር እንደምንችል፣ ሌላም ችግር እንደሚገጥመን ግልጽ የሆነ ማስጠንቀቂያ ተሰጠን። ይህን ማስጠንቀቂያ ሲሰሙ ብዙሃኑ ፈርተው ቢስማሙ፣ እኔና ጥቂት ጓደኞቼ ግን በሀሳቡ አለመስማማታችንን ገልጸን ጉባኤውን ረግጠን ወጣን። በዚያ ፍጥነት ነበረ ረግጠን የወጣነውን ለቃቅመው ወደማይታወቅ እስር ቤት ያወረዱን። አካባቢው ወደማይታወቅ ወደ አንድ ጨለማ እስር ቤት ስንወሰድ ከኛ በፊት እንደኛ አይነት አቋም የነበራቸውን ሰዎች ከዚያው የጨለማ እስር ቤት ውስጥ አገኘናቸው። በየቀኑ ይገረፋሉ፣ በኤሌክትሪክ ካውያ ይተኮሳሉ፣ ተዘቅዝቀው ይሰቀላሉ፣ በሰንሰለት ይታሰራሉ፣ በመሬት ላይ ይጎተታሉ። ብቻ በጥቅሉ ከዚያ ውስጥ ያለው ስቃይ እንዲህ ነው ተብሎ ከሚገለጽ ሳይገለጽ ቢቀር ይሻላል። እኔም እነሱ የሚቀበሉትን መከራ እየተቀበልኩ በጨለማው እስር ቤት ከላይ የተጠቀሱት ሰቆቃዎችን ስቀበል ከቆየው ከ6 ወር በኋላ ነው ለዚህ ቦታ የታጨሁት። በእስር ቤቱ እያለሁ ከደረቅ ዳቦ ውጭ ምንም አይሰጠኝም። ያንንም የማገኘው ከ2 ቀን አንድ ቀን ብቻ ነበረ። አንድ ቀን የተሰጠኝን ደረቅ ዳቦ ቀምሼ ተኝቼ ሳለ አንዳች ነገር ከእንቅልፌ ቀሰቀሰኝ። ቀና ብዬ ስመለከት እስር ቤቱ በብርሃን ተሞልቶ አገኘሁት። ሰውነቴን የደስታ ስሜት ሲወረኝ ተሰማኝ። ከደስታዬ የተነሳ ከንፈሮቼ የደስታ ዝማሬ ዘመሩ። ከዓይኖቼ የሚመነጨው የደስታ እንባ በፊቴ ላይ ሲወርድ ተሰማኝ። በጨለማ እስር ቤት ከታጎርኩ ጀምሮ የብርሃን ፍንጣቂ እንኳን አይቼ ስለማላውቅ ከቤተሰቦቼ በላይ የናፈቀኝን ብርሃን በማየቴ ሰባቱን ሰማያት አልፌ ጽርሐ አርያም የገባው እስኪመስለኝ ድረስ በተመስጦ ያለሁበትን ረሳው። ዓይኖቼ በተመስጦ ወደ ሰማይ ተተክለው መመለስ ተስኗቸው እንዳሉ አንድ አካባቢውን የሚያነገንግ ድምፅ ከወደ ውጭ ሰማው። ድምፁ የተወረወረ ሚሳኤል ያህል መሬትን የማንቀጥቀጥ ኃይል ነበረው። ከዚያ በፊት እንዲህ አይነት ድምፅ ሰምቼ ስለማላውቅ የልብ ምቴ ፈጠነብኝ። ከራስ ፀጉሬ እስከ እግር ጥፍሬ ድረስ ያሉት ሰውነቶቼ በሰሙት አስደንጋጭ ድምፅ ወባ እንደያዘው ሰው ተንዘፈዘፉ። ያ እንደ መብረቅ አካባቢውን የሚያነገንገው ድምፅ ወደ በሩ እንድወጣ ሲጣራ ሰማሁት። ውስጤ ይበልጥ ራደብኝ። ድምፁ የፈጣሪ እንጂ የፍጡር ሊሆን እንደማይችል ውስጤ እየነገረኝ ነበረ። ምጽአት ደርሶ ዓለም ለህልፈተ የቀረበ እስኪመስለኝ ድረስ ነፍሴ ተጨነቀችብኝ። ወደ በሩ ለመጠጋት ስሞክር ጉልበቶቼ ያልታዘዝ ቢሉም ያለ የሌለ ኃይሌን አሟጥጬ ወደ በሩ ተጠጋው። በበሩ ጭላንጭል ወደ ውጭ ስመለከት አካባቢውን የብርሃን ጎርፍ አጥለቅልቆታል። ከጥቂት ደቂቃ በኋላ በሩ በራሱ ጊዜ እስከ ላንቃው ድረስ ተከፍቶልኝ ወደ ውጪ ስወጣ ለእስር ቤቱ የተመደቡት ፖሊሶች የተገነዘ አስከሬን መስለው ተዘርረዋል። ከፖሊሶቹ ትንሽ ራቅ ብላ በአውሮፕላን ቅርጽ የተሰራች ትንሽና ጠባብ plane ከርቀት ትታየኛለች። ከጎኗ ላይም እነዚህ ቁጥሮች ተከትበውባታል። Plane ኗ በአረንጓዴ፣ ቢጫ፣ ቀይ ቀለም የተዥጎረጎረች ስትሆን ጠባብና ትንሽ screen ም ተገጥሞላታል። ከ screen ኑ ፊት ለፊት ባለው ወንበር ላይ ደግሞ የኢትዮጵያን ባንዲራ በሚመስል ልብስ የተሸፈነ አንድ ሰው ተቀምጧል። ሰውየው ኢትዮጵያዊ ይሁን አሜሪካዊ፣ ጀርመናዊ ይሁን እንግሊዛዊ መለየት አይቻልም። መላ ሰውነቱን በባንዲራው ሸፍኖታል። ለጥቂት ደቂቃዎች በእጁ በያዘው ነገር ከ plane ኑ ጎን ላይ የተገጠመውን screen ብልጭ ድርግም ሲያደርግ ቆይቶ ለብሶት የነበረውን ባንዲራ መሰል ፎጣ ከተቀመጠበት ወንበር ላይ አጣጥፎ አስቀምጦት ሲነሳ ነበረ መነኩሴ መሆኑን የተረዳሁት። መነኩሴው ከላይ የተገለጹት ቁጥሮች የተጻፈበት የምንኩስና ቆብና ቀሚስ ለብሰዋል። የራስ ጸጉራቸው ጀርባቸውን አልፎ ከመቀመጫቸው የደረሰ ነው። ጺማቸው መሬት ሊነካ ምንም አልቀረውም። ከለበሱት ቆብ ጀምሮ እስከ ጫማቸው ድረስ ልብሳቸው በአረንጓዴ፣ ቢጫ፣ ቀይ የተዥጎረጎረ ሲሆን በእጃቸው የያዙትና plane ኗን ሲያንቀሳቅሱበት የነበረው ነገርም በሶስቱ ህብረ ቀለማት ያሸበረቀ ነበረ። እኔ ወዳለሁበት ከመጡ በኋላ ፊቴን ሲያዩት በረዶ የጨፈጨፈው ዛፍ መስሏል።
እጆቼም ሁሌ በሚደርስብኝ ድብደባ ከጥቅም ውጭ መሆናቸውን ሲመለከቱ ፊታቸው ተለዋወጠ። የደረሰብኝን ግፍ ሲመለከቱ ራሳቸውን መቆጣጠር አልቻሉም። ፍዝዝ ብለው ቆሙ። አባ ሳድዥ ብለው ስሜን ሲጠሩ አንደኛው ጥበቃ ከእንቅልፉ ነቅቶ እየሆነ ያለውን ነገር ተመለከተ። ባየው ነገር ራሱን ስቶ ሲወድቅና የጩኸት ድምፅ ሲያሰማ ከጎኑ ተኝቶ የነበረው ጓደኛው ፎክሮ ተነስቶ ወዲያና ወዲህ እያለ በእንቅልፍ ልቡ ሲንቦጃቦጅ እኔ ወደ ሰማይ እንደ መምጠቅ ብዬ ከራሱ ላይ ቆምኩበት። መሳሪያው ለብቻ እሱ ለብቻ ተለያይተው ወደቁ። በዚያው ቅጽበት መሳሪያውን አንስቼ ከዚህ ያሉትን በሙሉ ላርከፈክፍባቸው ስል አባ እጄን ይዘው አስቀሩኝ። ወዲያው ተኩሱን በሰሙ ፖሊሶች አካባቢው ሲጥለቀለቅ አባ እኔን በፕሌኗ ይዘውኝ ከአካባቢው ተሰወሩ። አካባቢውን ለቀን ከወጣን በኋላ ነበረ አንተ ወደ ገባህበት ዲማ ውስጥ ወደሚገኘው ዋሻ ይዘውኝ የበረሩ። መነኩሴው ግን ማን ናቸው አልኳት። አባ ፊሊሞና ይባላሉ። ቅድም ሲያስጎበኙኝ የነበሩት ናቸው ወይስ ሌላ አባ ፊሊሞና አልኳት። የቅድሙ አባ ፊሊሞና ናቸው። ወደፊት ንጉሥ ቴዎድሮስ ሲነግስ ፓትርያርክ ሆነው የሚሾሙት እርሳቸው ናቸው። አንተንም ዲማ ቤተ ክርስቲያን ላይ ከእይታ ውጭ ሆነው ወደ ዋሻው ያመጡህና ጥቅሉን የሰጡ እርሳቸው ነበሩ። ወደዚህ ቦታ የሚመጡትን ሀገር ወዳድ ኢትዮጵያውያን የሚመለምሉም በእርሳቸው አማካኝነት ነው። ቤተልሔም ላይ አባ ገብሬን መስለው ከዋሻ ውስጥ ያለውን ቅዱስ ያሬድ ድርሰቱን የሰማበትን ቦታ ያስጎበኙህ፣ ወደ አክሱም ስትሄድ በህልምህ ያነጋገሩህም እርሳቸው ነበሩ። ቅድም በነገርኩህ መሳሪያ መልካቸውን በሌላ ሰው እየቀያየሩ ነው አንድ ጊዜ አባ ገብሬን፣ ሌላ ጊዜ ሌላ መነኩሴ መስለው ሲያነጋግሩህ የነበረም አለችኝ። ፍዝዝ ብዬ በማዳመጥ ላይ ያለው። ከዚያ ጊዜ ጀምሮ ዲማ ጊዮርጊስ ከሚገኘው ዋሻ ውስጥ ሆኜ ብዙ ስልጠናዎችን ወስጃለሁ። ጊዜው አጭር ቢሆንም በወሰድኩት ስልጠና ለሀገሬ ብዙ ሰርቻለሁ። አሁን በመስራት ላይ ነኝ። ዛሬም ካንተ ጋር የተገናኘ ነው ለዚች ሀገር የምንሰራው ገና ያልተነካ ብዙ ስራ ስላለ ነው። ምንድን ነው እኔ የምሰራው ስራ አልኳት፣ ስራውን ለማወቅ በመጓጓት። ያንተ ስራ አሁንም ኢትዮጵያ ውስጥ ከጥንቆላ ውጭ ያሉ የመድኃኒት አይነቶችን መሰብሰብና በረቀቀው መሳሪያችን ማዘመን ነው የሚሆነው አለችኝ። ዲማ ውስጥ ወደሚገኘው ምስጢራዊ ዋሻ የመጣሁበትና በጎንደር ሰማይ ትይዩ ያለውን ስውር ቦታ እንድትጎበኝ የተደረገበት ዓላማ አለች በጥያቄ ያቋረጥኳትን ታሪክ እየቀጠለች። ከዚያ ያለውን የምርምር ስራ የሚሰሩትን ሀገር በቀል ሳይንቲስቶች በአንዳንድ ምስጢራዊ ስራ ለማገዝ ሲሆን በእነዚህ ቦታዎች ውስጥ እኔ እንዳውቃቸው ከተፈቀዱት ውጪ ምን እንደሚሰራ ባላውቅም ኢትዮጵያ ግን ለአንዴና ለመጨረሻ ጊዜ ልዕለ ሀያልነቷን የምታረጋግጥበት የምርምር ውጤት እንዳለ ግን ላረጋግጥልህ እወዳለሁ። ይህ ሊሆን እንደሚችልም መሰንበቻህን የተረዳህ ይመስለኛል። አባ ፊሊሞና እንደነገሩኝ ኢትዮጵያ ላይ ይህ አሰራር ሲዘረጋ ልባችን አስቦት የማይፈጸም ጉዳይ የለም። ያለማንም ጣልቃ ገብነት በኢትዮጵያውያን ብቻ የሚዘረጋው ይህ ድንቅ የምርምር ውጤት የማይሰራው ነገር ቢኖር በልባችንና በአእምሯችን ያልታሰበ ነገር ብቻ ነው ብለውኛል። እናም ከዚያ ጊዜ ጀምሮ ከዚህ ቦታ ሆኜ ሀገሬን በማገልገል ላይ ነኝ አለችኝ። ፌላ ሌምሌሞንም